ቤተሰብ እኔ ግርም የሚለኝ ነገር ማለት ነው ዳኒና ሜሪ በቃ የሆነ ነገር ማብረድ፣ ነገር ማቀዝቀዝ እና ደግሞ በቃ አንድ ሰው አጥፍቶ ነበር ለዛኛው ደግሞ ጥፋቱ እንዴ ጥፋቱ መቀበል ጥፋቱን ደግሞ ማስተካከል የሚባል ነገር እድል መስጠት አይችሉም ማለት ነው። ግን በምን አይነት ሁኔታ ነው የተፈጠሩት ዳኒና ሜሪ ማለት ነው? በቃ አንዴ የሆነ ነገር ምክንያቱ ምን ሆነ፣ ከፍቅር እስከ እንዴት ነው፣ ወዴት ነው የሄድከው፣ ለምንስ እንደዚህ ነገር ሰራ፣ በአንተ ምክንያት ነው ብሎ ልጁን መምከር ሲችሉ ገና ነገር እያወጣ እንደውም እኔ እውነት ለመናገር ማለት ነው ሜሪና ዳኒ ከሩታ ህይወት ውልቅ ብለው ወጥተው እውነቴ ነው የምላቸው። በቃ ሁለታቸው ለምንድን ነው እንዲፈቱ ማይሰጧቸው? ለምንድን ነው አብርሽና ሩታ ለብቻቸው ቁጭ ብለው ተገናኝተው እንዲያወሩ ችግራቸውን ማይሰጡት ማለት ነው? ኧረ ሰው ስንባል እኔ በጣም ነው የሚገርመኝ እውነት በዚህን አክል ማካበድ፣ በዚህን አክል መሰቀል ማለት ነው። የሰው ልጅ አንዳንደኛ ከእኔም ጭምር ማለት ነው ያለንበት የተፈጠርንበት ስንረሳ በጣም ነው የሚያስጠላው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለውኝ አልሐምዱሊላህ፣ ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ ሩታዬ ሰላም መሆኗን ያው አቤላ ቪዲዮ ሰርተዋል። እኔ ሰላም በመሆኗ በጣም ድምጿን በመሰማቴ በጣም ደስ ብሎኛል፣ እውነት ለመናገር ማለት ነው። ትላንትና በጣም አሳዝናኝ ነበረ፣ ግን አላህ ብቻ ባለችበት አሁንም ሰላም ያደርጋት እሷን። በአሁን ሰዓት የምታሳዝነው ሩታ ናት ማለት ነው። አላህ ይድረስላት። ሌላ ምንም ነገር ምለውን ነገር የለም። ከምንም በላይ እንግዲህ አላህ ይጠብቃት። ካላ ሌላ ምን አላት ለእሷ? ብቻ በዛሬ ቪዲዮ በጣም እኔ እውነት የሆነ በቃ ስትሳሳ ሙዙን ምናምን ስትቀበላቸው ማለት ነው እቺ አህያ እውነት ልቧ ውስጥ እንደውም ዛሬ መንፈስ ተሰባት ብዬ ነበረ ደስ እያለኝ የነበረ፣ ግን በጣም ያስጠላል። በዚህ ነክል ምግብን መወርወር በቃ የሆነ ለድራማም ቢሆን በዚህ ልክ ማካበድ፣ በዚህ ናክል ማሽቃበጥ፣ ማስመሰል በጣም የሰው ልጅ በጣም እኔ እንጃ። ምንም ቢሆን እኮ ቢያጠፋም ቢበድላትም ብትበደልም ሩታ አብርሽ እስካሁን ሚስቱ ናት። እንግዲህ በሚስቱ ማንም የሚከለክለው የለም። ዛሬ ቤት መታለች። እነዚህ እኮ እውነተኛ ነገር ከተናገርን ማለት ነው ዳኒና ሜሪ ለሩታ እየጎዷት ነው እንጂ እየጠቀሟት አይደለም። በእነሱ ቤት ግን እየጠቀሟት መስሏቸዋል እንጂ ምንም እየጎዷት ናት። እውነት ባለፈ ጊዜ እንዳያችሁ ሂጂ ከፈለግሽ እያሉ ያን ሁሉ እያመነጨቋት ነበር። ዛሬ ደግሞ እንግዲህ እሱን ልብ ገዝቶ ወደ እሷ ጋር ሲመጣ ደግሞ እሱን ማባረር እሱን ደግሞ በቃ እንደዚህ ነገር እስከ ንብረት ምን ቤት ነሽና አንቺ። እኔ እኮ ሜሪና ዳኒ የሚያናዱኝ ነገር ማለት ነው እነሱ ምን ቤት ናቸውና ይሄን አክል መለፍለፍ ስለ ንብረት መከፋፈል አለባት። ምኑን አውቃ ነው? ወይኔ አንዳንዴ ማለት ነው እውነት ከልብም ሮቶ ናት እቺ ማለት ነው። በቃ በአፏ የመጣላት ነው የምትተፋው ማለት ነው። ወይኔ እኔ በጽጌ ቦታም ብሆን ማለት ነው እውነቴ ነው የምላችሁ እዛው እየተንከባለለች ምንም ሳልላት ማለት ነው ቀስ ብዬታች ሁለት እግሯን ጠልፌ ነበረ ምጥላት ማለት ነው። በዚህ ናክል የሰው ልጅ መሰቀል፣ በዚህ ናክል በቃ ስሜታዊ ስሜቴ ነው በቃ ኃይለኛ ነኝ፣ ተፈጥሮዬም ኃይለኛ ነኝ። የፈለገ ለምን እሳት አትሆንም ማለት ነው። እዚህ ጋር በሰው ህይወት የሚያገባሽ ነገር የለም ማለት ነው። ዳኒና ሜሮ አታሽቃብጡ። እውነት ማንም ቢያሽቃብጥ ለዛሬ ሩታ በእጃችሁ ስላለች ቤታችሁ ስላለች ምንም ነገር አብርሽም ቢያጠፋ ሩታም ብታጠፋ የተለያየም ነገር ቢፈጠር ማለት ነው እኔ እውነቴ ነው የምላችሁ ከአላህ ጋር ተስፋ አለኝ ማለት ነው። አብርሽና ሩታ አንድ ላይ እንዲሆኑ ማለት ነው። በተለይም ደግሞ የአብርሽ ተውትና ሩታን መቼም እንደማትወድቅ እውነቴ ነው የምላችሁ መቼም። ምክንያቱም አንድ ሴት ማለት እስከ 4000 ከ4000 በላይ ስድብ የወረደባት እኔ እንጃ ትላንትና ሀተ በትላንትና ሆስፒታል ባየ በተኛችበት ፈቶ ስታንሸራሽሩት የነበረው ማለት ነው። እኔ እንጃ ሴት ልጅ ሆናችሁ ማለት ነው። እኔ ስለ ሩታ እኔ እንጃ መቼም በህይወት እስካለው ሩታን እንደማረሳ ሩታን እስከ ጀግና ናት ከማለት ወደ ኋላ አልልም። ብቻ ነገሮች ይስተካከሉ ማለት ነው። ዛሬም ደግሞ አንዳንዳችሁ አላችሁ መቼ ነው አንተ ራቅ፣ እሷ ጋር ምን ወሰደ፣ እሷ ፈልጋው ነው የሄደችው። አሽቃብጡ ለማሽቃበጥ wow ይመቻችሁ ማለት ነው። ግን እኔ መጨረሻው ማየት ነው የናፈቀኝ ማለት ነው። እኔ እንደውም ማለት ነው እውነት ለመናገር ምን አለች አንዷ ተቃጠላችሁ በጎች ተናደዳችሁ ጭስስ አላችሁ አለች።
ምንም አይደለም እኮ ጭስስ ማለቱ ምን እንደሆነ ታውቃላችሁ? እኛ ጭስስ የምንለው የምንገራው ወይም ደግሞ የምናወራው ወይም ደግሞ ሩታ ለምን ትነካለች፣ ሩታ ለምን ትበደላለች፣ የተለያዩ ሰዎች ለምን ይበድሏታል በማለታችን ይሄ እንደ ጥፋት አድርጋችሁ ካያችሁ ተሳስታችኋል። ለምን ብትሉ አንድ ሰው ከተበደለ ጎን መቆም ያለበት እንጂ ሰውን በድሎ፣ ሰውን ዘሮ፣ ሰውን ያልሆነበት ቦታ ጥሎ የሰውን ነፍስ እስከሚጠፋ ድረስ እኔ እንጃ። ለእናንተ እሱን ካሳመናችሁ አይምሯችሁ ወይም ደግሞ የሰውን ሕይወት ማጣት ካስደሰታችሁ እናንተ እውነቱን ጎበዝ ናችሁ። ለዛ ነው የሰውን ሕይወት አጥፍታችሁ ሰውን ማንጫጫት ማለት ያንን እናንተ ካስደሰታችሁ፣ እኛ ግን አይደለም ሰው እውነቴ ነው የምላችሁ ዝንብ ራሱ ያለ ቦታዋ መነካት የለባትም። ለምን ትል አይሆንም ማለት ነው። ትል ራሱ ሲሄድ አትግደሉት። ለምንድን ነው የምትገድሉት? ምክንያቱም ያለ ቦታ ምንም መግደል አይቻልም። ማንም ነገር መግደል አይቻልም። እንስሳ ውሻ አንስታችሁ ትገድሉታላችሁ? አትገድሉትም። ለምን? ስለማያቅ ማለት ነው። ባላወቃችሁት ነገር የሰውን ሕይወት እየገደላችሁ ያላችሁት። ለዛም ደግሞ አንጫጫናችሁ፣ ገደልናችሁ፣ እኛ ጀግናንን የምትሉት እኔ አሁን አልናገርም። የእናንተ ጀግንነት ዛሬ ብቻ አይቻለው ማለት ነው። ስንታችሁ ነው የምትጠብቁት የነበረ የት ይለቀቃል እያላችሁ ማለት ነው። ስራችሁን ትታችሁ ስራችሁን ፈታችሁ ማለት ነው። እና ጭራሽ አብርሽ ሩታም ጋር ይደርሳል አላላችሁ ነበረ። ይሄው አብርሽ እኮ ሄደ። ምንም ቢያደርግ አብርሽ ግን የተጠቀመው ነገር ተጠቅሞ ማለት ነው። አብርሽ ነው እንጂ ያንጫጫችሁ እናንተ አይደለም። እዚህ ጋር አብርሽ ባይመጣ ኖሮ፣ አብርሽ idea ይዞ ባይመጣላችሁ ኖሮ እናንተም ልትኮምንቱ ልታሽቃብጡ አታገኙም ነበር። ግን ይህ ሁሉ የአብርሽ ስራ ነው ማለት ነው። ስራውም ይሁን ጀግና ነው። ለምን ብትሆኑ ሰውን በመደገፉ ሰውን በማንሳቱ እኔ በጣም ደስ ይለኛል፣ ከድሮም ጀምሬ ማለት ነው። እኔ አብርሽን መወድለትን ነገር ለወደውም እስከዛሬ የምከራከርለት ያለው ይሄ መልካም ነገር ነው። ለሰው ለራሱ ሳይኖር ለሰው የሚኖሩት ነገር ነው የሚያስደስተኝ። ሩታ ራሱ ማለት ነው እንደዚህ ለራሷ ሆስፒታል እስከምትገባ ድረስ እስከምትሰደብ ድረስ አሳልፋ ራሷን ዝቅ አድርጋ ሴትነቷ ዝቅ አድርጋ ማለት ነው ለሰው መኖሯ ለሰው idea መፍጠሯ ይሄ ነገር ነው ለሩታ መወድላት ማለት ነው። አንዳንድ ሴት ቢሆን እንዴ ዛሬ ተሰደብኩ ነገ ለምን ተሰደብኩ ብሎ ይሄ ነገር ድራማም ቢሆን እንኳን ወጥቶ ያለው ነገር ይናገራል ማለት ነው። ይሄ ለነገርዋ ለወዳትና ላደንቃት ቻልኩኝ ማለት ነው፣ እንደኔ ማለት ነው። የሌላው አስተሳሰብ እኔ እንጃ። እና የማያልፍ ቀን የለም። እውነቴ ነው የምላችሁ ሁሉም ነገር ያልፋል ማለት ነው። የሰው ክፉ እንጂ የቀን ክፉ የለም ማለት ነው። ምክንያቱም ትላንትና ሌላ ቀን ነበረ፣ ዛሬ ደግሞ ሩታ ሰላም ሆናም አይተናል፣ ድምጿንም ሰምተናል። ምንም ነገር ቢሆን የሚለወጥ ነገር የለም። ግን እኔ አፌን ሞልቼ ለማውራት አሁን ጊዜውን አይደለም። ሩታም አንዴ ይሄን አለች፣ አብርሽም ይሄን አለ የምልበት ጊዜ ምንም ጊዜ ቦታ የለም። ግን አሁን እኔ ድዋ ከልቤ ድዋ ማድረግ አው ሩታ እንደምንም አርጋ ከዛ ቤት ከነዳኒ ቤት ወጥታ ቤትዋ እስከምትገባ ነው የጨነቀኝ ማለት ነው። ምክንያቱም አያዋጧትም እነሱ ሰላምም አይፈልጉም። ለሰው ሰላም የማይፈልግ ሰው እውነቴ ነው የምላችሁ ሰላሙንም አትመኙለትም። አንድ ሰው ሰላም ሲፈልግ ያ ሰው ደግሞ ሰላም የሚያነሳ ሰው ለምን ሰላም ይፈጠራል የሚል ሰው በጣም ይገርማል። እንግዲህ እነሱ ሰላም ሊፈልጉ ሰላም አይፈልጉም። በየጊዜ መጨቃጨቅ፣ መነጫነጭ፣ በቃ ሆነ ብሎ መደባደብ ነው የሚፈልጉት እንጂ ሰላም ቢፈልጉ ኖሮ አብርሽ አጥፍተሃል፣ ለሩታ ብዙ ነገር በድለሃታል፣ በቃ ካሁን ወዲህ እንዳይ ለምድህ ይሄ ነገር ተቆጠብበት ብለው ትምህርት ሰጥተውት መክረውት ቤትሽ ሂጂ፣ ቤትሽ ከሄድሽ በኋላ ደግሞ ሌላ በደል ከደረሰብሽ እኛ አለን፣ ደዊ ካጠገብሽ ነን፣ አንርቅሽም ይሏት ነበር። ግን እነዚህ ሁለቱ ሰላም አይፈልጉም። እነሱ የሚፈልጉት ጠብ ነው ማለት ነው። ጭቅጭቅ ነው የሚፈልጉት። ባልና ሚስት ሊያላዩ ነው የሚፈልጉት። እና አብርሽንም የፈለገው አያገኘውም፣ ሩታንም ዳኒ ቢፈልጋትም አያገኛትም። እንግዲህ ያላ ካለ ሁለቱ አንድ ላይ ሆነው ነው ማየት የምፈልገው እኔ፣ ምክንያቱም በጣም የሚገርም ድንቅ የሆነ ትዳር ስለሆነ ማለት ነው። በተለይም ደግሞ ሩታ ስትነካ ሩታ አንገቷን መድፋት የለበትም። ምክንያቱም ምን አርጋ ምን በድላ ምንም ያደረገች ነገር የለም።